ስራ መስራት ፈልገው ነገር ግን እጃቸው ላይ አነስተኛ ሳንቲም ያላቸው ሰዎች ሊኖሩ ይችላል። ቢዝነስ ለመጀመር የሚያስፈልጓቸውን ማሽኖች በአነስተኛ፣ በመካከለኛ scale እና በከፍተኛ scale በተለያዩ አይነት ደረጃ እናመርታለን ማለት fiber glass ላይ፣ epoxy ላይ ፈሳሽ ሳሙና ስልጠና፣ የደረቅ ሳሙና ስልጠናዎችንም እንሰጣለን። የከሰል ማምረት ሂደት ስልጠናዎችንም እንሰጣለን። ቴና ማኒፋክቸሪንግ እና ቢዝነስ አማካሪ ድርጅት የተለያዩ አይነት ስራዎችን እንሰራለን። አሁን ለምሳሌ መጀመሪያው የሚሆነው ቢዝነስ ለመጀመር የሚፈልጉ ሰዎች ቢዝነስ ለመጀመር የሚያስፈልጓቸውን ማሽኖች በአነስተኛ፣ በመካከለኛ scale እና በከፍተኛ scale በተለያዩ አይነት ደረጃ እናመርታለን ማለት ነው። የመጀመሪያው ማሽናችን አሁን ለምሳሌ ዝቅተኛ scale የሚሰራ ነው። በፊት ላይ 600 ሺህም 700 ሺህም ጀምሮ ነው ማሽኖች ያሉት እና እነዛ ደግሞ አብዛኛው የማህበረሰብ ክፍላችንን እያካተተ አይደለም ወይም ደግሞ እያጠቃለለ አይደለም። ስራ መስራት ፈልገው ነገር ግን እጃቸው ላይ ሳንቲም አነስተኛ ሳንቲም ያላቸው ሰዎች ሊኖሩ ይችላሉ። ስለዚህ አሁን ላይ ምን አድርገን መጣን ማለት ነው? ከ600 እና ከ700 ሺህ በደንብ በደንብ የቀነሰ ግን ደግሞ በስራው ሂደት ላይ በደንብ function ማድረግ የሚችል፣ በትክክል ስራውን ማስኬድ የሚችሉ ማሽኖች ማለት ነው። ያ ማለት ከ400 ሺህ ብር አካባቢ ጀምሮ መስራት የሚችሉ ማሽኖች ነው። ይህንን ግን እያልኩሽ ያለሁት ለደረቅ ሳሙና ሲሆን፣ የገላ የልብስና አጃክስ የሚሰራ ሲሆን፣ ራሱን የቻለ አጃክስ የሚሰራ ማሽን ሲሆን ከ400 በታችም አለ፣ በ300 ምናምን አካባቢም ይኖራል። ነገር ግን አሁን እየሰራን ያለነው ሶስቱንም መስራት የሚችል ነው፣ የገላም የልብስም አጃክስም። እንደዛ ሲሆን ደግሞ ከ400 ሺህ እና ከ470 ሺህ ብር ጀምሮ የሚያመርቱ ማሽኖች አሉ።
ምናልባት እነዚህን ማሽኖች የሚፈልጉ ሰዎች እናንተን በምን ማግኘት ይችላሉ? ስልክ ቁጥር እንዲሁም ደግሞ አድራሻችሁን ጠቁመኝና እንለፍ።
በጣም ጥሩ። እኛን አዲስ አበባ ላይ ከሆነ ሳሪስ ታክሲ ተራ ነጋ ቦንገር ሆቴል አጠገብ ወይም ደግሞ ዳማ ሆቴል ፊት ለፊት ከስር ንብና ቡና ባንክ ያለበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 214 ላይ እንገኛለን። ድሬዳዋ ከሆነ ደግሞ ሳፒያን መስቀለኛ ጋር እንገኛለን። ወላይታ ደግሞ ማርያም ማዞሪያ ጫፍ ጋር ያለው ህንፃ ጋር ወይም አማራ ባንክ ያለበት ህንፃ ላይ ሶስተኛ ፎቅ ላይ፣ ያው ታፔላውን ወይም ማስታወቂያውን ስለሚያዩት አለ፣ እዛ እንገኛለን።